ከሰኔ 15 ቀን 2011 ዓ.ም አሳዛኝ ክስተት በኋላ በሀገራችን ከፍተኛ የሴራ ፖለቲካ እየተጠነሰሰ የቀጠለበትና የአማራን ሕዝብ ወጥመድ ውስጥ ለማስገባትና ለማንበርከክ ባለጊዜዎች እረፍት ያጡበት ሁኔታ እየተስተዋለ ነው ተባለ። የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ከበረራ ጋዜጣ ጋር ባደረጉት ቆይታ እንደገለጹት፣ የሰኔ 15ን ክስተት ተከትሎ ምንም አይነት የወንጀል ምርመራ ባልተካሄደበት ሁኔታ መፈንቅለ መንግስት ነው በማለት የአማራን ትግል በተለያየ መስክ እየመሩ ያሉ የአማራ ሕዝብ አኩሪ ኮከቦችን ለመምታት፣ ህዝባችንን ያለ መሪ ለማስቀረትና ድምፅ አልባ አድርጎ ለመግዛት እየተሞከረ ነው ብለዋል። ዶክተር ደሳለኝ ሲቀጥሉ መፈንቅለ መንግስት የሚል ስያሜ በመስጠት መንግስት እንቅስቃሴውን በጀመረበት ማግስት ማናቸውም አማራ ጠል ኃይሎች በወንድሞቻችን ሞት አስታከው የተትረፈረፈ የፖለቲካ ትርፍ ለማጋበስ ከሚያደርጉት እኩይ ሴራ እንዲታቀቡ የሚል መግለጫ መስጠታቸውን አውስተዋል። ዶክተር ደሳለኝ ተለውጦ ያልተለወጠው ሲሉ የጠሩት ኢህአዴግ መፈንቅለ መንግስት ብሎ በመሰየም የአማራ ህዝብ በመላ ኢትዮጵያና በዓለም አቀፍ ደረጃ አንገት እንዲደፋ ዘመቻው እስከ አምባሳደር ኸርማን ኮሆን የዘለቀ እንደነበር ገልጸዋል። በርካታ የሚሆኑ የአብን አመራሮች አባላት፣ ደጋፊዎች፣ ጋዜጠኞች፣ የባልደራስ ምክር ቤት አባላት፣ የአማራ ተማሪዎች ማህበር አባላት፣ ባለሀብቶች፣ የህግ ባለሙያዎች እንዲሁም ለአማራ ህዝብ ይቆረቆራሉ ተብለው የታሰቡ አያሌ አማራዎች በአማራ፣ በኦሮሚያ፣ በቤንሻንጉልና በአዲስ አበባ የታሰሩ መሆናቸውን አውስተዋል። የጅምላ እስሩ ዘመቻም የአማራ ብሔራዊ ንቅናቄን ለማፍረስ ያለመ ነው ያሉት ሊቀመንበሩ፣ አብን ከአመሰራረቱ ጀምሮ ዓላማው የአማራን ህዝብ መብት፣ ጥቅምና ፍላጎት ማስጠበቅ እንዲሁም ጠንካራ አማራን በመፍጠር ህልውናና አንድነቱን ማስጠበቅ ነው ብለዋል። ምንም እንኳ ወቅታዊ ፖለቲካዊ ተለዋዋጭ ቢሆንም የመጻኢውን ጊዜ ጨለማነት ቀድሞ ያሳየና ምን ማድረግ እንዳለብን ቀድሞ ያመላከተ ነበር ብለውታል። በኢትዮጵያ እየተደረገ ያለውን ወቅታዊ የፖለቲካ ሁኔታን ለዓለም አቀፉ ማህበረሰብ የማስገንዘብ ስራ እየተሰራ መሆኑን ዶክተር ደሳለኝ ጨምረው ገልጸዋል። ከቀጣዩ ምርጫ ጋር በተያያዘ ለተነሳላቸው ጥያቄ ሲመልሱ ሊቀመንበሩም በቀጣዩ ምርጫ እንሳተፋለን ያልነው ነፃና ገለልተኛ ምርጫ ቦርድ፣ የፍትህና የዳኝነት አካላት፣ የጸጥታና የደህንነት ተቋማት፣ ሚዲያ እንዲቋቋም አገራዊ ሰላምና መረጋጋት ሰፍኗል በሚል ሳይሆን ከነ ችግሩም ቢሆን ምርጫውን ማካሄድ ስትራቴጂክ ጠቀሜታ እንዳለው ስለገመገምን ነው የሚል ምላሽ ሰጥተዋል። በመጨረሻም ዘረኛና አማራ ጠሉን የትህነግ ኢህአዴግን ስርዓት ለማንበርከክ የአማራ ህዝብ ከፍተኛ መስዋዕትነት መክፈሉን ያወሱት ዶክተር ደሳለኝ አገር አቀፍም ሆነ ዓለም አቀፍ ማህበረሰብ የአማራ ህዝብ የሚያደርገውን የህልውና የእኩልነትና የፍትሐዊነት ትግል ተረድቶ በሚችለው መንገድ እንዲደግፍ ሲሉ ጥሪ አስተላልፈዋል።